ሰላም፣ እንደምን ቆይታችኋል ተማሪዎች እንዲሁም ወላጆች? የ2017 የስድስተኛ ክፍልና እንዲሁም ደግሞ የስምንተኛ ክፍል የተለያዩ ክልሎች የ ministry exam ውጤቶች ይፋ መሆናቸውን ተከትሎ በርካታ ቪዲዮችን እናንተ እንዲያግዟችሁ እንድታዩና እንዲሁም ውጤታችሁን ማየት እንዴት እንደምትችሉ ሊያግዟችሁ የሚችሉ በርካታ ቪዲዮዎች ሰርቼላችኋለሁ። ገብታችሁ ማየት ትችላላችሁ ማለት ነው። ዛሬ በዚህ ሰዓት የ2017 እንደ ኢትዮጵያውያን አቆጣጠር ማለት ነው፣ በፈረንጆቹ 2025 የደቡብ ምዕራብ ኢትዮጵያ የስምንተኛ ክፍል የ ministry exam ውጤታችሁን ይፋ ስለተደረገ ወይም ስለተለቀቀ ማለት ነው፣ በያላችሁበት ቦታ ላይ ሆናችሁ እጃችሁ ላይ ባለው ስልክ በቀላሉ ወጪ ቀንሳችሁ ማየት ትችላላችሁ ማለት ነው። ስለዚህ ውጤታችሁ ማየት ትችላላችሁ። ማየት የምትችሉባቸው platform ኦች ደግሞ በቴሌግራም እና እንዲሁም ደግሞ አሁን እኔ እያሳየኋችሁ ባለው platform ወይም በጎግል ላይ ገብታችሁ በቀላሉ ውጤት ማየት ትችላላችሁ ማለት ነው። ምናልባት እንዴት ውጤት ማየት እንደምትችሉ ሀሳቡ ወይም ደግሞ ከዚህ በፊት ያላያችሁ የተለያዩ ቪዲዮዎች እና እንዲሁም ደግሞ የሰው እገዛ የምትፈልጉ ወላጆች ወይም ደግሞ ተማሪዎች ካላችሁ ማለት ነው፣ አሁን ከመጀመሪያው እስከ መጨረሻው ድረስ እንዴት ማየት እንደምትችሉ በደንብ አድርጌ ላሳያችሁ። ለቤቱ ደግሞ አዲስ ከሆናችሁ ይህን YouTube channel እጅግ በጣም ሊጠቅማችሁ የሚችል የሂሳብ ትምህርቶችን የምንማማርበት YouTube channel ነው። So ስለዚህ subscribe በማድረግ ቤተሰብ ብትሆኑ አይጉዳችሁም፣ ይጠቅማችኋል ማለት ነው። ስለዚህ ወደ step ኡ ልውሰዳችሁ። እዚህ ጋር እንደምትመለከቱት እኔ የምጠቀምበትን device ወይም መሳሪያ Google, I mean PC ነው። So በ PC ም ሆነ በስልክ አጠቃቀሙ ተመሳሳይ ነው። ስለዚህ እስከ መጨረሻው በደንብ ይዩት። እዚህ ጋር እኔ ተጠቀምኩበት ያለውን Google Chrome መጠቀም ትችላላችሁ ማለት ነው። ከሌላችሁም ደግሞ ማንኛውንም browser መክፈት ይጠበቅባችኋል። So Google Chrome ላይ ከገባችሁ በኋላ እዚች ጋር የምትመለከቱት search bar ኡ ላይ አንድ ጊዜ click እናደርጋለን። Click ካደረጋችሁት በኋላ እኔ አሁን ከቪዲዮ መጨረሻ ላይ description box ላይ የማስቀምጥላችሁን link ተጭናችሁ የምትገቡትን link ይሄኛው link ነው፣ እዚህ ጋር እንደምታዩት ማለት ነው። So sw.ministry.et እያለ የሚቀጥል ነው። Description box ላይ አስቀምጥላችኋለሁ። እሱን አንድ ጊዜ በስልካችሁ የምትጠቀሙ ወይም በኮምፒውተር የምትጠቀሙ ወላጆች ወይም ደግሞ ተማሪዎች ካላችሁ አንድ ጊዜ search እንዲያደርግ click እናደርጋለን። እሺ፣ እዚች ጋር እንደምትመለከቱት ልክ እንደ መጀመሪያው አይነት platform ነው፣ ተመሳሳይ ናቸው። So እዚህ ጋር ምን እናደርጋለን መሰላችሁ? እዚህ ከደረሳችሁ በኋላ በስልክ የምትጠቀሙ ወላጅ ወይም ደግሞ ተማሪዎች ካላችሁ ደግሞ ከታች እዚህ ከስር የምትመለከቱት check my result የሚል አለ። እሱን መንካት ይጠበቅባችኋል። በኮምፒውተር የምትጠቀሙ ወላጆች ወይም ተማሪዎች ካላችሁ ማለት ነው፣ በተመሳሳይ መልኩ check my result የሚል አለ ወይም check result የሚለውን አንድ ጊዜ መንካት ይጠበቅባችኋል። በስልክ አብዛኞቻችሁ ስለምታዩ እዚህ ጋር ትመጡና check result የሚለውን click እናደርጋለን። እሺ፣ እሱን ከነካም በኋላ እዚች ጋር እንደምታዩት አይነት platform ይዞላችሁ ይመጣል ማለት ነው። So በጣም ጥንቃቄ ማድረግ ያለባችሁ እዚህ ጋር ነው። አንደኛ check your result ከሚለው ጽሁፍ ወይም ደግሞ bold የተደረገ ጽሁፍ ከስር የምትመለከቱት ሁለት ባዶ ስፍራዎች አሉ። የመጀመሪያው ስፍራ ላይ፣ እዚህ ጋር የመጀመሪያው ስፍራ ላይ registration number ኣችሁን የምታስገቡበት ስፍራ ነው። የእናንተ registration number በቃል ከሸመደዳችሁት ይቻላል። ካልሸመደዳችሁ ደግሞ ከ admission card ኣችሁ ላይ የምትወስዱት ባለ ሰባት አሃዝ ቁጥር እዚህ ጋር እናስገባለን፣ ወይም seven digit number ናቸው። So እናስገባለን። እሱን አስገብታችሁ ከጨረሳችሁ በኋላ ከታች first name የሚል አለ። ከሱ ደግሞ ባዶ ቦታ አለ። የእናንተ የራሳችሁን የተማሪው ማለት ነው ስሙን ብቻ ነው የምታስገቡለት። የተማሪው ስም ብቻ ነው። የተማሪ ስም በምታስገቡበት ሰዓት ጥንቃቄ ማድረግ አሁንም አለባችሁ። ስማችሁ ማስገባት ያለባችሁ ተማሪዎች የራሳችሁ ስም፣ የተማሪው ስም ማለት ነው፣ የተፈታኙ ስም። በእንግሊዝኛ ከሆነ በእንግሊዝኛ ነው የምታስገቡት፣ በአማርኛ ከሆነ በአማርኛ ነው የምታስገቡት። ይሄም የምታስገቡት ስማችሁን የምታገኙት አሁንም ከ admission card ኣችሁ ላይ ኮፒ ማድረግ አለባችሁ ወይም ከዛ መውሰድ ነው የሚጠበቅባችሁ። እነዛን ሁለት መረጃ ካስገባችሁ በኋላ ከታች በሰማያዊ ማለት ነው ያለው check my result የሚለውን አንድ ጊዜ እንነካዋለን ማለት ነው።
Click ካደረጋችሁት በኋላ በቀኝ በኩል እዚህ ጋር ትመጡና cursor ኡ ባለበት ስፍራ ላይ የእናንተ የተፈተናችሁት ሙሉ የትምህርት አይነቶችና እናንተ ያስመዘገባችሁትን ትምህርቶች ውጤታቸውን እንዳለ list ያደርግላችኋል ማለት ነው። እዚህ ጋር ብዙ ነገሮች እንዳያላችሁ፣ አንደኛ total score ታያላችሁ። ከዛ በኋላ mark የሚል አለ። ከዛ percentile፣ average እና status የሚለውን check ማድረግ አለባችሁ። ከታች ትወርዱና ደግሞ እዚህ አካባቢ ማለት ነው download የሚል አለ። በጊዜያዊነት download አድርጋችሁ ውጤታችሁን በእጃችሁ ማስገባት ወይም መጠቀም ትችላላችሁ ማለት ነው። So በዚህ ልክ ውጤት ማየት ትችላላችሁ። ነገር ግን እጅግ በጣም የሚጠቅማችሁ ነገር ላሳያችሁ። ውጤት አይታችሁ ከጨረሳችሁ በኋላ ምናልባት የእናንተ ውጤት በአንድ ትምህርት ሊሆን ይችላል፣ በሁለት ትምህርት ሊሆን ይችላል፣ በሶስት ትምህርቶች ምናልባት ቅሬታ ማቅረብ ድጋሚ እንዲታይላችሁ or review እንዲደረግላችሁ የምታመለክቱበት ስፍራ ደግሞ complaint የሚለው ከላይ እሱን አንድ ጊዜ መንካት ይጠበቅባችኋል። እሱን አንድ ጊዜ ከነካችሁት በኋላ እዛች ከታች ትወርዱና ጽሁፉ submit and track complaints ይላል። ከታች እንወርድና ማመልከቻ ማስገባት የሚፈልገው ተማሪ የራሱን registration number ኡን ቅድም ያስገባችሁት ማለት ነው ባለ 7 አሃዝ ቁጥር እናስገባለን። ከታች ትወርዱና ልክ እንደ ቅድሙ first name ከሚለው ስር የራሳችሁን ስም ማለት ወይም ማመልከት የሚፈልገው የተማሪው ስም እናስገባለታለን። በመጨረሻ እዚች ጋር search student የሚለውን click እናደርገውና click በምታደርጉበት ሰዓት አሁን እንደዚህ ፊት ለፊት የሚመጣላችሁ የትምህርት አይነት ስም ዝርዝሮች ይመጡላችኋል። ከዛ በኋላ በየትኛው ትምህርት ላይ ማመልከት እንደምትፈልጉ tick የሚደረግ ወይም ደግሞ ምልክት የሚደረግበት ስፍራ አለ። እዛ ስፍራ ላይ ምልክት ታደርጉበትና ከታች ትወርዱና submit ትሉታላችሁ፣ ትልካላችሁ ማለት ነው። ከላካችሁ በኋላ ሪፖርት አድርጋችኋል ብሎ ኮድ ይሰጣችኋል ማለት ነው። ከዛ በኋላ ውጤት እንዴት አድርገን ማየት እንችላለን? ውጤታችሁን ደግሞ ቆይታችሁ ትገባላችሁ። ማለትም ከ4 ከ5 ቀን፣ ከሳምንት ወይም ደግሞ ከ2 ሳምንት በኋላ ድጋሚ በዛ አሁን ቅድም በገባችሁበት አካሄድ ገብታችሁ ውጤታችሁ ስትመለከቱ ሁለት አይነት ነገር ታያላችሁ። የመጀመሪያው የሚስተካከል ከሆነ ተስተካክሎ ነው የምታገኙት። የማይስተካከል ከሆነ ራሱ ውጤቱ ነው ማለት ነው። ስለዚህ ውጤቱ ራሱ ተለቀቀ ማለት ምናልባት ውጤቱ የማይስተካከልና እንደነበረና ስህተት እንዳልነበረበት የሚያመላክት ነው ማለት ነው። So በዚህ ልክ ውጤታችሁን ማመልከትና ውጤታችሁን ማየት ትችላላችሁ ማለት ነው። ለቤቱ ቅድም እንደነገርኳችሁ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። የሂሳብ ትምህርቶችን በያላችሁበት የምንማማርበትና ይጠቅማችኋል ብዬ የማስበው የ YouTube channel ነው። So subscribe አድርጉ። ምናልባት ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄ ካላችሁ ደግሞ እዚህ ጋር በምታዩት በቴሌግራም ቻናላችን አወያዩን ወይም አናግሩን። በያላችሁበት መልካም ውጤት፣ መልካም ጊዜ ይመቻችሁ።